ልደታ ክፍለ ከተማ 04 ወረዳ ከሳር ቤት ቄራ በሚባለው መስመር ላይ ይገኛል። በወቅታዊ ሁኔታ ከሳር ቤት ቄራ የሚባለው የኮሪደር ልማት ስለተመለከተን ያንን ችግር ለማቅረብ ነበር የደወልኩት።
ይቀጥሉ።
ምንድነው በዋናነት እኛ የልማት ተቃዋሚዎች አይደለንም፣ ልማቱን እንደግፋለን። ግን ያስቸገረን ነገር የ information መጣረስና አንዳንድ ጊዜ ደግሞ የመንግስት ስራ የማይመስል ስራዎች ይሰራሉ። ለምሳሌ ቅዳሜ ማታ ማታ 2 ሰዓት አካባቢ መጥተው እቃ አንሱ፣ ሰኞ ፈረሳ አለ፣ እንደገና እሑድ ጠዋት እንደዚህ። አሁን በመንግስት አሰራር ያልተለመደ ነገር ነው እና ምንድን ነው ይሄ ነገር ግራ ጋብቶናል፣ እንዲጠየቁልን ነው የምንፈልገው። አጠቃላይ ሁኔታውን እንደው ስር ላብራራልህ አጠር አድርጌ ከሆነ የምታደምጠኝ ከሆነ ምንድን ነው መሰለህ፣ ከወር በፊት የኮሪደር ልማት በሚል አፍርሱ ተባልን። ግን ያን ጊዜም ራሱ በአዋጁ መሰረት አይደለም መጥተው እንደ አዋጁ ግምት ሰጥተው እንዲህ አድርገው ሳይሆን በቃ አፍርሱ አስቸኳይ ነው አስቸኳይ ነው አሉ። ይሁን ተቀበል ነው። ግን ትንሽ እሱኛው formal የነበረው ምንድነው ከአሁኑ የተሻለው መሀንዲስ መጥቶ ለክቶ ምልክት አድርጎ ሄደ። Okay በቃ እንትን በምልክቱ መሰረት አፈረስንና ወደኋላ መሄድ የሚችለው ሄደ፣ የሚፈርሰውና ያለቀበትም አለቀ። በቃ ያሉትን ምልክቱን በሙሉ አስተካከልና ቁጭ አልን። ከዛ ከጥቂት ቀን በኋላ ወረዳው ጠራን ስብሰባ፣ ባለይዞታዎችን ብሎ አሁን በጠቀስኩት አካባቢ ማለት ነው ጠራን እና ሄደን ስብሰባው ላይ ምንድን ነው አካባቢ ስለሚለማ ተነሺዎች ናችሁ፣ ምንድን ነው የሚለማው? ልማቱ ምንድን ነው? እኛም እኮ ማልማት እንፈልጋለን። እስከ የት ድረስ ነው? ምን አይነት ልማት ነው? ምንም ማብራሪያ የለው። አይ በቃ ይሄንኑ እንድታውቁት ነው የምንነግራችሁ፣ እንድትዘጋጁ። እስከ መቼ ነው የምንዘጋጀው? በምን መልክ እንዘጋጅ? የለውም፣ ማብራሪያ የለው። እኛ ብቻ የተነገረን እንድታውቁት ነው። አሁን በአዋጁ መሰረት ከሆነ ምንድን ነው የሚለው? እኔ አዋጁን በትክክል አዋጅ ቁጥር 1161 2011 አንብቤዋለሁኝ። አካባቢው ለልማት የሚፈለግ ከሆነ ነዋሪዎቹ ተጠርተው ከአመት በፊት ተጠርተው ስለ ልማቱ ምንነት፣ ስለ አጠቃላይ ገጽታው፣ ስለ ጠቃሚነቱ ዝርዝር መግለጫ ይሰጣቸውና ግንዛቤ እንዲኖራቸው ይደረጋል ይላል። ከአንድ አመት በፊት ነው የሚለው። እሺ አስቸኳይ ከሆነ ደግሞ መመሪያው ላይ የውስጥ ደግሞ 472 2012 ላይ የወጣ ደግሞ የተሻሻለ ነገር አለ፣ በ6 ወር ውስጥ ይላል። ያንን ሁሉ ያተከተለ ምንም ሰፊ ማብራሪያ የሌለው አጭር ነገር ሰጡን። ትነሳላችሁ ነው ያሉን። በቃ ከዛ እንዴት ነው የምንነሳው? ለምንድን ነው የምንነሳው? ይሄንን ጥያቄ ተሰባስበን ከንቲባ ጽሕፈት ቤት ይዘን ሄድን። ከንቲባ ጽሕፈት ቤት ስንሄድ ቅሬታ ሰሚ እንትን የምትቀበለው ወይዘሮ ሀረግ የምትባል ሴት ነች ያናገረችን። እኛ የልማት ተነሽ የሚባል ነገር አናውቅም፣ እኛ ጋር የደረሰ ነገር የለም። የኮሪደር ነው፣ ኮሪደሩንም አንስተናል። ጭራሽ ኮሪደሩ አጠገባቸው ያልደረሰ ከኛ ኋላም ያሉ የሚነሱ አሉ ስንላት አይ እኛ አልሰማንም፣ ይሄ ነገር ምንም እንትን የለም፣ እስቲ ኑ እንሂድ አለችና ደግሞ ሌላ ዳይሬክተሮች ዳይሬክተር አቶ ጥላሁን የሚባል ጋር ወሰደችን። ሄድን። አቶ ጥላሁንም እኛ ምንም የደረሰን ነገር የለም፣ ከኮሪደር ልማት ውጪ የልማት ተነሽ የሚባል ነገር የምናውቀው ነገር የለም። ምናልባት እስቲ እንግዲህ ከክፍለ ከተማውና ከእንትን ጋር ተነጋገሩ አሉን። መሬት ልማት አስተዳደር የክፍለ ከተማው አቶ ተስፋዬ ጥላሁን ጋር 22 አካባቢ የክፍለ ከተማው አይደለም የማዕከል እዛ ሄድን። እዛም እኔ በ rumor ደረጃ ፕላን ኮሚሽን የሰራው ነገር አለ ተብሏል፣ ግን በካቢኔ አልጸደቀም። ስለዚህ ነገር የማውቀው ነገር የለም አሉ። ተመለስን፣ ክፍለ ከተማ ደረስን። ክፍለ ከተማ ግን የሚያረካ መልስ አላገኘንም። የአቶ ሰይድ አናገርን፣ ምንም የሚያረካ ነገር አይደለም። አለም የለምም አይደለም። እንደገና ወረዳ ተመለስን። አዎ መነሳታቸው አለ ነው፣ መስራት የምትፈልጉ እስቲ ቆይ proposal ስሩና አቅርቡ፣ እንደዚህ አይነት ነገር ተባልን። እሺ ብለን አሁን ወደ proposal ስራ ላይ ነን ያለ ነው። በዚህ ሁኔታ እያለን ግን በቀደም ዕለት ቅዳሜ ዕለት መጡ። ማታ ከምሽቱ 2 ሰዓት እቃችሁን አውጡ፣ ዕቃ ይውጣ፣ ሰኞ አፍራሽ ይመጣል፣ ይፈርሳል። እንዴት ይፈርሳል? በቃ እንደዚህ ነው። እስቲ ቆይ እንደውም ከየት ነው የመጣችሁ? በጨለማ ልለያቸው እንኳን አልቻልኩም። ትላንትና ድጋሚ ሲመጡ አንዷን አውቃታለሁ ከወረዳ እንደነበረች እንጂ ያኔ ልለያቸው እንኳን አልቻልኩም። እንደዚህ አይነት ሽብር እንዴት ነው መሸበር አለብን ወይ? አዋጁ በጣም ግልጽና እንደውም የሚለው ራሱ አላማው ይላል።
እሱን እናቆየውና ወይዘሮ እመቤት ቅድም ምን አሉ? በማታ መጡ 2 ሰዓት ላይ ልለያቸው አልቻልኩም፣ በንጋታው ግን አንዷን ለየዋቸው ከወረዳ እንደሆነ አሉኝ አይደለ?
አዎ።
እና ምን አሏቸው?
አሁን በእሁድ ነው ማለት ትናንትና መጥተው ምንድን ነው ከእናንተ ቢሮ እኛ እኮ ግራ ገብቶን ሰኞ ድረስ ብለን ነበረ አልኩ እና
ለምን መጣን አሉ? እንደው ማታ ያሉትን ደገሙሎት?
የመጣ ነው መነሳት አለበት። ይሄ ሱቁና እንትን ላይ ያለውን የሱቆች እቃዎች በሙሉ ዳር ላይ ያሉት ይፈርሳሉ እና እቃ አውጡ አሉ።
እሑድ የመጡት እቃ አውጡ ሊሉ ነው ወይስ አጋጣሚ መንገድ ላይ ተገናኝታችሁ ነው?
አይደለም፣ እቃ አውጡ ነው። በትክክል መጥተው እቃ አውጡ ነው ያሉት። እቃ አውጡ ይፈርሳል ነው። ከዛ እንዴት ይፈርሳል? ግምት ሳይሰጠን አይፈርስም። በደንብ ስለማውቃት አንደኛዋ ወይዘሮ ፍሬ ትባላለች። ለምን ይፈርሳል?
ምንድነው ኃላፊነታቸው ወይዘሮ ፍሬ?
እንዴት ብላችሁ
ወይዘሮ ፍሬ ምንድነው ኃላፊነታቸው?
ወረዳ 04 መሬት አስተዳደር ኃላፊ።
እርስዎ እንዳሉት ተብሎ እንደሆነም ለምን እንዳሉም ልጠይቃቸው እስቲ።
አዎ፣ በደንብ ይጠይቁልን እንጂ።
የተወደዳችሁና የተከበራችሁ አድማጮቻችን፣ የአድማጫችን ጥያቄ ምላሽ እንዲያገኝ ወደ ልደታ ክፍለ ከተማ መሬት ልማት አስተዳደር ጽሕፈት ቤት ነው የደወልኩት። የወረዳው ስራ አስፈጻሚ በወሊድ ምክንያት ስራ ቦታ ላይ እንደሌሉ ስለሰማው የመሬት ልማት አስተዳደር ጽሕፈት ቤት ኃላፊዋን ወይዘሮ ፍሬህይወት ወርቅነህን አግኝቻቸዋለሁኝ። ጤና ይስጥልኝ ወይዘሮ ፍሬህይወት፣ እንደምን አደሩ?
እግዚአብሔር ይመስገን ሰላም ነው።
ደህና። ወይዘሮ ፍሬህይወት፣ ቀደም ሲል የቀረበውን ጥያቄና ቅሬታ ሰምተዋል። ይህን ጉዳይ ያውቁታል?
አዎ።
መልካም፣ ምን ይላሉ?
ያው የመንገድ ዳር ኮሪደር ልማት ተጀምሯል ይታወቃል። የኛ ወረዳ ከሳር ቤት አደባባይ ወደ ቄራ የሚወስደው ድረስ አካባቢ ያለ ነው።
በየት በኩል?
ከሜክሲኮ በሚመጣው ከሳር ቤት አደባባይ ከቄራ በስተቀኝ ባለው በኩል ነው። ያው የሚነሳው እንደሚታወቀው ከፒያሳ ከአድዋ 00 ጀምሮ በሜክሲኮ አድርጎ ከሳር ቤት በቄራ አድርጎ ወሎ ሰፈር የሚወጣው መንገድ ነው ማለት ነው የኛ አጠቃላይ። እኛ directly ግን ከወረዳ 4 የሚመለከተው ከሳር ቤት ጀምሮ እስከ ቄራ ያለው ነው። ቅድም ባልኩት ልክ ያው ልማቱ ይፋ ከተደረገ ጀምሮ ባለይዞታዎችን የሚነካቸውን ጠርተን በወረዳ ደረጃ በአስተዳደር ማለት ነው ውይይት አድርገናል። ተነሱም ነገሮች ነበሩ ያው ልማቱን እንደሚደግፉ፣ ነገር ግን እነሱም ጥያቄ እንዳላቸው የማልማት እና ሌሎች ጥያቄዎችን አንስተው እሱን የጋራ አድርገን ነው ስራውን የጀመርነው ማለት ነው።
ይህን እየሰራን ነው እንጂ አድማጭ ባሉት ልክ ምንም አላልንም እያሉኝ ነው።
አይ፣ ምንም አላልንም ሳይሆን ልማቱን ስንጀምር ያው ከባለ ይዞታዎቹ ጋር ወረዳ ላይ ጠርተን በጋራ መድረክ ተግባብተን የልማቱ ደጋፊ እንደሆኑ፣ ልማቱን እንደማይቃወሙ፣ ነገር ግን እነሱም ጥያቄ እንዳላቸውና ያ ጥያቄያቸው ከልማቱ ጎን ለጎን መታየት እንዳለበት ነው ያነሱት።
ወይዘሮ ፍሬህይወት፣ ቅዳሜ ማታ ከ2 ሰዓት በኋላ ሄዳችሁ ነገ ይፈርሳል እቃ አውጡ ብላችኋል?
ያው totally ትወጣላችሁ ሳይሆን ልማቱ የሚነካውን part፣ አሁን ኮሪደሩ የሚነካውን part already ተለይቷል፣ ልኬት ተወስዷል። የተላከልን ያው መጀመሪያ ከፕላን ኮሚሽን፣ ከክፍለ ከተማው ፕላን ኮሚሽን በተላከልን sketch መሰረት address የሚደረጉትን ባለይዞታዎች አነጋግረናል። በኋላ ላይ የክፍለ ከተማው መሬት ልማትና አስተዳደር ጽሕፈት ቤት መጥቶ ነኩትን ይዞታዎች ልኬት ወስዷል። በአሰራሩ መሰረት የካሳ ምትክ ጥያቄዎች እንዲሁም የሌሎችን የሚመለከታቸውን ነገር ለመስራት ማለት ነው።
ይሄ ግልጽ ነው ወይዘሮ ፍሬህይወት። ከተማ አስተዳደሩ በዚህ በኮሪደር ልማት ስራ 24 ሰዓት 7 ቀን እሰራለሁ እያለ እየሰራ እንደሆነ እናውቃለን። ይህንን የሚቃወምም የለም። አስፈላጊውን መመሪያው የሚፈቅደው